ሰላም፣ እንዴት ሰነበታችሁ? የተወደዳችሁ አድማጮች፣ ተመልካቾች በያላችሁበት ሰላም ይድረሳችሁ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ዛሬ አራተኛውን የጥናት ክፍለ ጊዜያችንን እንድንጀምር ይህንን እድል ስለሰጠ፣ ጤና ስለሰጠን፣ አምላክ ሰላም ስለሰጠን ክብር ምስጋና ለእርሱ ይሁን። እስከዚህ እስከ ክፍል 3 ድረስ ያሉትን በተለያየ አማራጭ እንደተከታተላችሁ ተስፋ አደርጋለሁ። ዛሬ ክፍል 4 እስራኤል በመጽሐፍ ቅዱስ ትንቢት የሚለውን እንመለከታለን። እንግዲህ በዚህ በዛሬው ክፍለ ጊዜ የምንመለከተው በተለይ ቤተ መቅደሱ ከእስራኤል ጋር ተያይዞ ያለው ግንኙነት ምንድን ነው? ዛሬ ደግሞ ቤተ መቅደሱ ከቤተ ክርስቲያን ጋር ወይም ከእግዚአብሔር ሕዝብ ጋር ያለው ግንኙነት ምንድን ነው የሚለውን በትንቢት እንዲሁም በወንጌል በተለያዩ መጽሐፍ ቅዱስ ክፍሎች ያሉትን እንመለከታለን። ስለዚህ ይህ ርዕስ በጣም በግል የሚመለከተን ጉዳይ ነው። እያንዳንዳችን በዚህ ውስጥ በቃሉ መነጽር ራሳችንን እንድናይ እንድንፈትሽ እግዚአብሔር ይርዳን። ጸሎት አድርገን የዛሬውን ጥናት እንጀምራለን። እንጸልይ። ቅዱስ አምላካችን እግዚአብሔር እናመሰግናሃለን። ጠብቀህ ረድተህ አግዘህ ለዚህ ሰዓት ስላደረስከን፣ ዛሬም በአንድነት ቃል እንድናጠና እንድንመረምር ይህንን ነጻነት ስለሰጠህን፣ እንደ ማርያም ከእግሮች ስር ብንቀመጥ፣ በአንተ ላይ ብናርፍ ብንረጋጋ ልታስተምረን የምትፈልገው ብዙ ነገር ስላለ ክብር ምስጋና ላንተ ይሁን። ይህንንም ደግሞ ምንም ሳትከለከል እንድትናገረን እንጸልያለን። እኔንም በዚህ ስፍራ እርዳኝ። በዚህ ስፍራ ቀረጻ የሚያደርጉትን ወንድሞችን እንዲሁም በኋላ ላይ ሲተላለፍ ደግሞ የሚመለከቱትን ወገኖችን ሁሉ ባርክ፣ ጠብቀን፣ አትለየን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ዛሬ ይህንን ርዕስ ስንጀምር ሳለ ክፍል 4ን በተለይ ከቤተ መቅደስ ጋር ተያይዞ ያለውን የእስራኤል ማንነት እንደገና ልናየው ያስፈልጋል እና ይህ የመጀመሪያው ጥቂት ደቂቃ አንዳንድ ነገሮችን ከልሰን የምንመለከትበት ይሆናል እና በብሉይ ኪዳን አካላዊ እስራኤል በእግዚአብሔር የተመረጠው ሕዝብ፣ በኋላ ላይም እንደምናየው በኩር ወይም የመጀመሪያ ልጅ ተደርጎ የተወሰደ ነበረ እና አንድ ሕዝብ ነበር። አይሁድ እየተባለ ወይም ጂው እየተባለ ደግሞ ዛሬ የሚጠራው ከይሁዳ መንግስት ውስጥ የሚካተት፣ እንግዲህ አይሁድ ስንል የይሁዳን፣ የቢንያምን፣ የሌዊን ነገድን በተወሰነ መልኩ የሚያጠቃልል ስያሜ ነው። በአጠቃላይ እነዚህ ነገሮች የሚጠሩበት ስም ነው። ቋንቋቸው ዕብራይስጥ ሲሆን በጥንትም ሆነ አሁን ደግሞ አይሁድ ነን የሚሉ ሰዎችም የሚከተሉት የይሁዲነት ሃይማኖት ነው። እንግዲህ ይሄ በአካላዊው እስራኤል ጋር ተያይዞ ያለ ነው። ዛሬም ደግሞ በጂኦግራፊና በፖለቲካ የምትታወቀው እስራኤል በመካከለኛው ምስራቅ ያለችው ይህንን ባህሪና ይህንን ማንነት ትወስዳለች ወይም ትወርሳለች ተብሎ ይታመናል። ነገር ግን እስራኤል የሚለው ስም የጀመረው ያዕቆብ ከእግዚአብሔር መልአክ ጋር ካደረገው ትንቅንቅ ወይም ትግል በኋላ የተሰየመ ስያሜ ነው እና ያዕቆብ አትባልም ከዚህ በኋላ፣ ከእግዚአብሔርም ከሰው ጋር ታግለህ አሸንፈሃል፣ እስራኤል ትባላለህ የሚልን ስም ካገኘ በኋላ የመጣ ነው። እንግዲህ ጥንት በመጽሐፍ ቅዱስ የምናየው እስራኤል እንደገናም ዛሬም ደግሞ እስራኤላውያንን የሚሉት ሰዎች እና ህብረተሰብ የሚኮሩባቸው ነገሮች አሉ። በጣም የእኛ መገለጫ ናቸው፣ እነዚህ ኩራታችን ናቸው ብለው የሚገልጹት የመጀመሪያ የአብርሃም ልጆች መሆናቸው ነው። እንግዲህ ከደቀ መዛሙርትም ጋር ተያይዞ ያለውን ታሪክ ከጌታ ኢየሱስ ክርስቶስ የአምላክ ስጋ ለብሶ መሲሁ ከዚህ ምድር ከመገኘቱ ጋር ተያይዞ የምናየው እስራኤል ሁል ጊዜ በዚህ ኩራት ውስጥ አለ። እንግዲህ አንዱ መለያው ይህ ነው። የአብርሃም ዘር ስለሆነ በእርሱም ስለተጠራ የሚሰማው የተለየ ስሜት ከኩራት አልፎ በኋላም ትዕቢት መሳይ ነገር እንዳስከተለና የእግዚአብሔርን ልጅ ላለመቀበል፣ ከእግዚአብሔር ወጥቼ መጥቻለሁ ብሎ የመጣውን ላለመቀበል ኩራት ምክንያት እንደሆነባቸው እናያለን። ራሳቸውን ዝቅ ማድረግ፣ ትሁት መሆን፣ ይህንን የተሰጠውን ትልቅ እድል በመጠቀም እውነት ነው የአብርሃም ዘር ነበሩ ወይም በስጋ የመጡ ናቸው። ነገር ግን ይህንን ክርስቶስን በመቀበል የእግዚአብሔር ልጅነታቸውን፣ የአብርሃም ብቻ ሳይሆን የእግዚአብሔር ልጅነታቸውን ማጽናት ሲችሉ ይህንን ሳያደርጉ ቀርተዋል። ሌላው በጣም የሚኮሩበት ኢየሩሳሌም ከተማችን የሚሉት ነገር ነው እና ኢየሩሳሌም ዛሬም እንግዲህ በዓለም ላይ ቀጥለን እናያለን። ከዚህ በፊት በነበሩት ሶስት ክፍሎችም አይተናል። ኢየሩሳሌም የተመረጠች የተቀደሰች ከተማ ናት፣ እግዚአብሔር አልጣላትም አልተዋትም የሚል አስተምሮና ይሄም እሳቤ በጣም ለኩራታቸው ምክንያት ሆኗል። ሁለተኛው ደግሞ በዚህ በኢየሩሳሌም የሚገኘው የኢየሩሳሌም ቤተ መቅደስ ነው። እንግዲህ ቤተ መቅደስ ዛሬ የምንመለከተው ሀሳብ ሆኖ ሳለ የብሔራዊ ኩራታቸው ምልክት ተደርጎ ይወሰዳል። ይሄ ፈርሶ ዛሬ ፍርስራሽ ያለበት ሁኔታ ነው እንጂ ቤተ መቅደስ የምንለው በኢየሩሳሌም የለም። መጀመሪያ በሰለሞን የተሰራው ቤተ መቅደስ በናቡከደነጾር በባቢሎን ጊዜ እንደፈረሰ እናውቃለን። በኋላ ላይም ደግሞ በ70 ዓመተ ምህረት በሮም አማካኝነት ተቃጥሎ ከ1 ሚሊዮን ከማያንሱ አይሁዶች ጋር እንደወደመ፣ እነዛም ሕዝቦች እንደተገደሉ ታሪክ ያስተምረናል። እሱን እናውቃለን። ስለዚህ ዛሬ እንግዲህ ወደፊት ይሰራል ተብሎ የሚታሰበው ቤተ መቅደስ አለ። በዚህ ዙሪያ እሱንም የምንመለከት ይሆናል። በአራተኛ ደረጃ እስራኤል በጣም ጥንትም ዛሬም አለን የሚሉት እስራኤላውያን የሚኮሩበት ነገር የእስራኤል መንግስት የሚለው ጽንሰ ሀሳብ ነው እና ከመንግስታት ከአገራት ሁሉ የተለየች መንግስት ናት። አምላክ ንጉሷ የሆነ፣ ዳዊት ንጉሷ የነበረ ተብሎ የሚወሰድ ነው እና ከዚህ የተነሳ እንግዲህ ዓለምን ለሁለት የከፈሉበት ሁኔታ ነበረ። በጥንት ጊዜም ጌታችንም በሚመጣበት የዛሬ 2000 ዓመት ወደዚህ ምድር በሚመጣበት ጊዜ አይሁድና አሕዛብ ተብሎ ዓለም ለሁለት የተከፈለበት ሁኔታ ነበረ። ይህ ብቻ ሳይሆን አንድ ሰው አይሁድ ካልሆነ አይድንም እስከ ማለት ድረስ የተደረሰበት እንደነበረ እናንተም ታውቃላችሁ። እንግዲህ አይሁድ ካልሆነ አይድንም፣ ለመዳን ታዲያ ምን ያድርግ ሲባል የአይሁድን የስርዓት ሕጎችን መፈጸም አለበት። የመንጻት ስርዓትን አንዱ ደግሞ መገረዝ ነው እና አንድ ሰው ካልተገረዘ አይሁዳዊ ሊሆን አይችልም፣ ሊድን አይችልም የሚለው ይታመናል። በተለይ ዳዊት ከጎልያድ ጋር ፍልሚያ በሚገጥምበት ጊዜ ምንድን ነው ያለው ጎልያድን? ያልተገረዘ ፍልስጤማዊ፣ ይህ ያልተገረዘ ፍልስጤማዊ ማን ነው የሚል አለና ይሄ በዘመናት ሁሉ እንደ ገደል ማሚቱ ዛሬም በሰዎች አእምሮ እያስተጋባ ያለ ጉዳይ ነው፣ በአይሁዶች ዘንድ ማለት ነው። እስቲ ወደ እግዚአብሔር ቃል እንሂድና ያለው ነገር እንዲህ ቢሆንም ቃሉ በሮሜ ምዕራፍ 9 ከቁጥር 4 እስከ 5 በተለይ ሐዋርያው ጳውሎስ ስለዚህ ምን ይናገራል? እንደዚህ ይላል። እነርሱ እስራኤላውያን ናቸው፣ ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና፣ አባቶችም ለእነርሱ ናቸውና፣ ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። እስራኤላውያን ናቸው ካለ በኋላ እስራኤላውያንን የሚለየው ቢያንስ ስምንት ነጥቦች ምን እንደሆነ ሐዋርያው ጳውሎስ በዚህ ስፍራ ያስቀምጣል። የመጀመሪያው ልጅነት ነው፣ ወይም የእንግሊዝኛው adoption ይላል። ልክ ወላጅ የሌለውን ልጄ ነህ ብሎ የመቀበል፣ ከዚህ በኋላ የኔ ነህ፣ በኋላም ላይ ወራሼ ነህ እንደማለት ይቆጠራልና የመጀመሪያው ሐዋርያው በአዲስ ኪዳን ላይ ያስቀመጠው የእስራኤላውያን መብት ወይም በረከት ተደርጎ የተወሰደው ምንድን ነው? ልጅነት ነው። ቀጥሎ ደግሞ ምንድን ነው? ክብር ነው። ክብር ምንድን ነው? እንመለከታለን። ኪዳን ነው፣ ቃል ኪዳን ማለት ነው። ሕግ ነው፣ የእግዚአብሔርን አስርቱ ትእዛዝ። ከዛ የመቅደስ ስርዓት ነው ይላል። የቤተ መቅደሱ መልእክት ለእስራኤላውያን የሆነ ነው። ዛሬ ቤተ ክርስቲያንን ይሄ በምን መልኩ ይመለከተዋል? በኋላ በጣም በትኩረት የምናየው ጉዳይ ነው። ከዛ የተስፋው ቃል እንግዲህ ቃል ኪዳኑን ከመጠበቃቸው የተነሳ የሚመጡ በረከቶችን ያስተምራሉ። ከዛ በኋላ አባቶችም ለእነርሱ ናቸው። ምን ማለት ነው? ይህንን እያንዳንዱ እናያለን። ከሁሉ በላይ ግን ክርስቶስ በምን መጣ? በስጋ መጣ። አሁን የታደሉበትን መታደል ተመልከቱ። የተባረኩበትን በረከት እዩ። እነዚህ ሁሉ መብቶች privilege የምንላቸው ለእስራኤላውያን ነበሩ። ዛሬ ይሄ ለእኛም ሊሆን ይችላል። ተጨምሮ ደግሞ ሌሎች በረከቶችንም እዚህ ላይ አድርገን የወቅቱን መልእክት ጨምረን እነዚህ በረከቶች የቤተ ክርስቲያን እንደሆኑ እንመለከታለን። ቀጥሎ ሐዋርያ ጳውሎስ የሚለውን እንይና እያንዳንዱን በዝርዝር እንመለከታለን። ነገር ግን ይላል። ይህም ቢሆን ነገር ግን የሚለው እንግዲህ ከዛ በፊት ያለውን በአነጻጽሮ የሚመለከት ቃል ነው። የእግዚአብሔር ቃል የተሻረ አይደለም ይላል። ለምንድን ነው ሐዋርያ ጳውሎስ ይህንን የሚጠቀመው? የእግዚአብሔር ቃል ምን አይልም? አይሻርም። ሰዎች የእግዚአብሔርን ቃል ሊጠብቁ ይችላሉ፣ ላይጠብቁ ይችላሉ። ታማኝ ሆነው ሊገኙ ይችላሉ፣ ላይታመኑ ይችላሉ። አምላክ ግን ቃሉ ምን አይልም? አይሽርም፣ አይቀይርም። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም። አሁን ይሄ እንግዲህ ብዙዎቻችን ከምንጠብቀውና ከምናምነው የተለየ አባባል ነው።
እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደለም። ምን ማለት ነው? ከእስራኤል የተወለደ ሁሉ አሁን በአዲስ ኪዳን ላይ ያለውን ነው እያየን የምንማማረውና የምናጠነው። ከእስራኤል የሚወለድ ከ12ቱ የእስራኤል ነገድ የሚወለድ ምን አይደለም፣ እስራኤላዊ አይደለም። ጳውሎስ ምን ማለት ነው ብለን እንጠይቀው እስቲ። ቀጥሎ ያለውን ቃል እንመልከት። የአብርሃምም ዘር ስለሆኑ ሁሉም ልጆች አይደሉም። ቃሉ ከዚህ በላይ ግልጽ ሊሆን ይችላል? አይችልም። የአብርሃም በስጋ የመጣ ዘር ስለሆነ ምን አይደለም፣ ልጅ አይደለም። የግድ ልጅ ነው ማለት አንችልም። መንግስተ ሰማያት ለአይሁድ ብቻ ከ12ቱ ነገዶች ለሚወለዱ በዘር ከአብርሃም በስጋ ዘር ለሚመጡ ብቻ አይደለም። የእግዚአብሔር በረከት ለዛም አይደለም። ነገር ግን ይላል ታዲያ ከየት ነው? በይስሐቅ ዘር ይጠራልሃል ተባለ። ይህም የተስፋ ቃል ልጆች ዘር ሆነው ይቆጠራሉ እንጂ እነዚህ የስጋ ልጆች የሆኑ የእግዚአብሔር ልጆች አይደሉም ማለት ነው። ቃሉ ከዚህ በላይ በእውነት ግልጽ ሊሆን አይችልም። እና በይስሐቅ ምን ይጠራልሃል? ዘር ይጠራልሃል። አሁን ይኸውላችሁ ዘሮች አይልም። ዘሮች ቢል አይሁድ እስራኤላውያን የሆነ ሕዝብ እንላለን። አንድ ዘር እንዳለ ነው የሚናገረው። ይህ ዘር ደግሞ በዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ለሰው ልጅ የሰጠው ተስፋ ነው። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ምን አደርጋለሁ? ጠላትነትን አደርጋለሁ። ይህ ዘር የሚመጣው ከአብርሃም ከይስሐቅ ቀጥሎም ደግሞ ከያዕቆብ እንደሆነ፣ ስለዚህ የተስፋ ቃል ልጆች ዘር ሆነው ይቆጠራሉ። ምክንያቱም የሚጠሩት ወይም ልጅ ሊሆኑ የሚችሉት ይህንን ዘር ሲቀበሉ ብቻ ነው። ያም ጌታችን ኢየሱስ ክርስቶስ መሲሁ ነው። ስለዚህ ይህንን የማይቀበል ምንም እንኳን ከአብርሃም ወይም ከእስራኤል ከ12ቱ ነገድ የስጋ ልጆች ቢሆኑም የእግዚአብሔር ልጆች አይደሉም። ስለዚህ የእግዚአብሔር ልጅ የሆነው የእግዚአብሔር ከአብርሃምም የሚመጣ ደግሞ ዘር የሆነው የትኛው ነው? ይህንን የተስፋ ቃል አምኖ የሚቀበል ነው። ገላትያ ምዕራፍ 3 ቁጥር 26 በደንብ ግልጽ ያደርገዋል። እንዲህ ይላል፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። አያችሁ፣ ሁላችሁ። እዚህ ጋር አሁን የሚለይ ነገር አለ። አሁን ወደ መካከለኛው ምስራቅ ብቻ የሚያመላክት ቃል አለ? የለም። የሚያመላክተው ወደ ሰማይ መቅደስ፣ ወደ አዲስቱ ኢየሩሳሌም፣ ክርስቶስ ወዳለበት ቤተ መቅደስ ቅድስተ ቅዱሳን፣ በእርሱ ላይ የሚያምኑ መጨረሻቸው ምን እንደሚሆኑ ተናግሮ ነው ጳውሎስ እዚህ ጋር የሚያስቀምጠው። በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በምን በኩል? በእምነት። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። አሁን ጥምቀት በአዲስ ኪዳን ሰው ከእግዚአብሔር ጋር የሚፈጽመው ቃል ኪዳን ነው። በብሉይ ኪዳን ሰው ከእግዚአብሔር ጋር የሚፈጽመው ቃል ኪዳን በግርዘት ተወክሏል። ስለዚህ ዛሬ ካልተገረዘ አይሁዳዊ አይሆንም የሚለው አባባል፣ ካልተጠመቀ ምን አይሆንም? አይሁዳዊ አይሆንም፣ ካልተጠመቀ የእግዚአብሔር ልጅ አይሆንም ብለን ልንወስድ እንችላለን። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ሁላችሁ በክርስቶስ ኢየሱስ ስንት ሰው ናችሁ? አንድ ሰው ናችሁ። ወገኖቼ እግዚአብሔር መጀመሪያ አዳምን ነው የፈጠረው። ከዛ ሁለተኛውን አዳም እናያለን፣ ፈጣሪውን ራሱ። ስለዚህ በዚህ በሁለተኛው አዳም በክርስቶስ ኢየሱስ ስንት ነን እኛ? አንድ ሰው ነን። ምክንያቱም አንድን አዲስ ሰው ሊፈጥር ነው በመስቀል ላይ ምን ያለው የሞተው ጌታችን ኢየሱስ ክርስቶስ። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናቸው። ይህ እንግዲህ የወንጌል አሁ ሊመስል ይችላል። ነገር ግን ዛሬ የተረሳ እውነታ ነው። ይህንን ወደ ጎን አስቀምጦ ብዙ ህብረተሰብ፣ ብዙ ቤተክርስቲያን ከአብርሃም ዘር የመጣውን የእስራኤል የስጋ ዘር የሆነውን በመካከለኛው ምስራቅ በጂኦግራፊና በፖለቲካ ቅርጽ ያለችውን አንድ ትልቅ ነገር መጥቶ እንደሚጎበኛት እየተጠባበቀ ነው ያለ። ወገኖቼ ትንቢት በፊት ለፊታችን ቆሞ ሳለ በአጠገባችን ይህ በረከት ልንቀበለውና እኛም የእግዚአብሔር ልጆች ተብለን ልንጠራና ጥንት እስራኤል የነበራትን እድል ሁሉ ልናገኝ ተመርጠን እያለን አይኖቻችንን ወደ ሌላ የምናነሳበት ምንም ምክንያት የለም ለማለት ነው። እንግዲህ 8 ነገሮችን አሁን በተለይ በሮሜ ምዕራፍ 9 ከቁጥር 4 እስከ 5 ሐዋርያው ጳውሎስ ያስቀመጣቸውን ስናይ የመጀመሪያው ልጅነት ነው። እስራኤላውያን እነማን ናቸው አለ? ልጅነት አላቸው፣ ወይም ይሄ የእግዚአብሔር ልጅ ሆኖ ምን ማለት የመወለድ።
በሚቀጥለው በተለይ በክፍል 5 ላይ እነዚህ ስምንቱን ነጥቦች እያብራራን እናያለን። አሁን የመጀመሪያው ልጅነት ነው። ከዛ ክብር ነው። ክብር የሚለው በዚህ በቤተ መቅደሱ በምሕረት መቀመጫው በቅድስተ ቅዱሳኑ ባለው የቃል ኪዳኑ ታቦት ላይ የሚገለጠው ሸካና የሚባለው የእግዚአብሔር ክብር ነው። እግዚአብሔር ሕልውናውን የሚገልጥበት ነው። መቅደስን ስሩ እኔ በመካከላቸው ምን ዘንድ አድር ዘንድ ካደረበት የተነሳ ያ መቅደስ የሚያሳየውን ክብር ይገልጣል። ሁለተኛ ክብር ነው። ሶስተኛ ደግሞ ምንድን ነው? ኪዳን ነው። አራተኛ ሕግ ነው። አስርቱን ትእዛዝ፣ አራተኛውን የሰንበትን ሕግ ጨምሮ ዛሬ ዓለም የረሳውን። ከዛ በኋላ በአራተኛ ደረጃ ማለት በአምስተኛ ደረጃ የምናየው ምንድን ነው? የመቅደስ ስርዓት ነው። እንግዲህ በዚህ ተከታታይ ትምህርት መግቢያ ላይ የምናየው አንድ ምስል አለ። እያንዳንዱ ክፍል ምንድን ነው ተብሎ በዩቲዩብም ላይ የምታዩት የቤተ መቅደስ የቃል ኪዳኑ ታቦት ሁለቱ ኪሩቦች እርስ በርሳቸው እየተያዩ በክንፎቻቸው አንዱ አንዱን እየነካ ያለበት ምስል አለ እና በዋናነት የመቅደስ ስርዓት ለእስራኤል የተሰጠ አንድ ትልቅ በረከት ወይም ቁም ነገር ነበረ እና በዚህ ውስጥ እግዚአብሔር ሊያስተምር የፈለገው አንደኛ የድነት እቅድ ነው። ሁለተኛ ደግሞ ኃጢአትን ለማስወገድ ምን ያህል እርምጃ እንደሚሄድ እግዚአብሔር የሚጠቁም ነው። ስለዚህ የመቅደስ ስርዓት ዛሬ ለቤተ ክርስቲያን ይሄ የቤተ መቅደስ መልእክት ተሰጥቷል ወይ? አሁን ከጥንት እስራኤል ጋርና ከአሁኗ ቤተ ክርስቲያን ጋር የሚገናኙ ወይም የሚመሳሰሉ ነገሮች አሉ ወይ ብለን ስናይ እስራኤላዊ ነን ብለን ከወሰድን፣ የአብርሃም ዘር የተስፋ ቃል ወራሾች ነን ብለን ከወሰድን ይህንን የቤተ መቅደሱን ስርዓት እኛም ልንረዳው ያስፈልጋል ማለት ነው። በስድስተኛ ደረጃ የተስፋው ቃል ነው፣ ተመልክተናል ቅድም። ከዛ አባቶች የአብርሃም፣ የይስሐቅ፣ የያዕቆብ አምላክ አባት የሚለው ለእስራኤላውያን የተሰጠ እንደነበር እናያለን። በስምንተኛ ደረጃ ደግሞ ክርስቶስ በስጋ እንደመጣ አይተናል። እንግዲህ የቤተ መቅደስን መልእክት ወይም እውነታ እንደያዝን በክፍል 3 ካስታወሳችሁ የሰባ ሱባኤን የእስራኤልን የተሰጠውን የ490 ዓመታት የምህረት ጊዜ ተመልክተን የ2300 ረዥሙን የትንቢት ዘመን በሚቀጥለው ክፍል እንመለከታለን ብለን ያቆምነው እና እስካሁን ያየነው እንደ መግቢያ የሆነና ቤተ መቅደስን ከዚህ ወስደን አሁን ቀጥለን እናያለን። እስራኤል የቤተ መቅደስ አገልግሎት ተሰጥቶታል ሲባል ምን ማለት ነው? ወደ ዳንኤል 8:14 እንሂድና ከዚህ ጋር ተያይዞ እንመልከት ያለውን እንመልከት። ዳንኤል 8:14 እስከ 2300 ማታና ጠዋት ድረስ ነው፣ ከዚያም በኋላ መቅደሱ ይነጻል አለ። እንግዲህ ጳውሎስ ሲናገር ለእስራኤል የተሰጠው አንዱ መብት አንዱ በረከት ምንድን ነው? የቤተ መቅደስ ስርዓት ነው። አምላክ ድነት እቅዱን የሚያስተምርበት ነው እና መቅደሱ ይነጻል ከተባለ ምን ማለት ነው? እንግዲህ መቅደሱ ረክሷል ማለት ነው። መቅደሱ ቆሽሿል ማለት ነው። መቅደሱ ጎድፏል ማለት ነው። ከምን የተነሳ? ከኃጢአት የተነሳ። ከማን? ከህዝቡ። ከማን? ከእስራኤላውያን ህዝብ ኃጢአት የተነሳ ማለት ነው። ዛሬ በሰማይ ያለው መቅደስ ከእኛ ከቤተ ክርስቲያን ኃጢአት የተነሳ ምን ብሏል? ረክሷል። ይሄ ምን ማለት አለበት? መንጻት አለበት። ይሄ የመቅደሱ መንጻት ፍርድም ነው። ከፍርድ ጋር ተያይዞ አንድ ሰው ወይ የዘላለም ሕይወት ወይም የዘላለም ሞት የሚፈረድበት ሁኔታ ነው ያለው እና እሱን እንመለከታለን። በዳንኤል ምዕራፍ 9፣ አሁን ቅድም ያየነው ዳንኤል ምዕራፍ 8 ነው። ከዳንኤል ምዕራፍ 8 በኋላ ይህ 2300 ማታና ጠዋት የሚለው ረዥሙ የትንቢት ጊዜ 2300 ዓመታት መቼ እንደሚጀምር ለማየት ቀጥሎ ወዳለው ምዕራፍ ነው የምንሄደው። ያ ዳንኤል ምዕራፍ 9 ነው። 9:21 እንዲህ ይላል፣ አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይንና ትንቢትን ያትም፣ ቅድስተ ቅዱሳንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቀጥሯል። አሁን ተቀጥሯል የሚለውን ቃል አይተናል። ዛሬ የምንመለከተው በደንብ ማየት ስላለብን ይሄ ተቀጥሯል የሚለው የዕብራይስጥ ቃል ኔህታክ የሚለውን ይወክላል እና ኔህታክ የሚለው ተደንግጓል፣ ተወስኗል፣ ሕግ ወጥቷል ወይም ቀጠሮ ተሰጥቷል ማለት ነው። በጣም የሚገርም ነው። የምህረት ጊዜ እግዚአብሔር ለእስራኤል ሕዝብ ምን አደረገ? ቀጠረ። ምን ያህል ጊዜ? 70 ሱባኤ 490 ዓመታት። 490 ዓመታት ያለቀው 34 ዓመተ ምህረት ላይ እንደሆነ ተመልክተናል ባለፈው ጊዜ። 34 ዓመተ ምህረት ላይ ምን ሆነ? 457 ከክርስቶስ ልደት በፊት፣ ያ ማለት ዓመተ ዓለም ላይ 457 ዓመተ ዓለም ጀምሮ 34 ዓመተ ምህረት ላይ 490 ሲጠናቀቅ ምንድን ነው የሆነ ብለን ስናይ እስጢፋኖስን የክርስቶስ ደቀ መዝሙር ወይም ሐዋርያ የነበረውን እስራኤል በተለይ የእስራኤል ሽማግሌዎች መሪዎች አንሰማም ብሎ ጆሯቸውን ደፍነው ጥርሳቸውን እያፏጩ ከከተማው አውጥተው በድንጋይ ወግረው የገደሉበት ነው። ያም ደግሞ ወንጌልን አንቀበልም ብለው ክርስቶስ ከተሰቀለ ከ3 ዓመት ተኩል በኋላ፣ ልክ 3 ዓመት ተኩል ላይ፣ ያ የሰባ ሱባኤ መጠናቀቂያ ላይ ማለት ነው። ያንን ወግረው የተሰጣቸውን የምሕረት ጊዜ ምን አደረጉ? አበቁ። ስለዚህ እንደ አገር እግዚአብሔር ከለላውን ከዛ ሲያነሳ እናያለን። መብቱን ከዛ ላይ ከእስራኤል ሕዝብ ላይ ሲወስድ እናያለን። ከዚህ በኋላ የወንጌልን አቅጣጫ በተለየ መልኩ ነው የምናየው። ሐዋርያው ጳውሎስ ይነሳል። እስጢፋኖስ በሚወገርበት ጊዜ ምስክር ሆኖ ቆሞ ነበረ። ወደ ደማስቆ ወይም በደማስቆ መንገድ ላይ እግዚአብሔር ክርስቶስ ተገለጠለት። ከዛ ለአሕዛብ ሐዋርያ ሆኖ ወንጌል በተቀረው የዓለም ክፍል ልክ ክርስቶስ እንዳለ መጀመሪያ በኢየሩሳሌም ቆዩ አለ። እስከ 3 ዓመት ተኩል ነው ይሄ በሐዋርያ ሥራ ምዕራፍ 1 ቁጥር 8 ላይ የምንመለከተው፣ በኢየሩሳሌም፣ በይሁዳ፣ በሰማሪያ፣ ከዛ በኋላ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አለ። እስከ ምድር ዳርቻ የሄደው ከ3 ዓመት ተኩል በኋላ ነው። ሐዋርያው ጳውሎስ በእስያ፣ በአውሮፓ፣ በተለያዩ የዓለም ክፍላት እንዲሁም ደግሞ በሰሜን አፍሪካ የሚሆን በሌላውም የአፍሪካ ዘንድ ሌሎችም ደቀ መዛሙርት ወንጌልን ይዘው ሄደዋል እና 70 ሱባኤ የተቀጠረው ምን አለ? አለቀ ማለት ነው። ይህንን ስንመለከት ሳለ እግዚአብሔር ደንግጓል ነው የሚለው ዳንኤል 490 ዓመት። ወደ ግል እናውረድ፣ ወደ ራሳችን። አምላክ ለእያንዳንዳችን የምህረትን ጊዜ ምን ብሏል? ቀጥሯል። ለእያንዳንዱ በምድር ላይ ላሉ አገራት የምህረትን ጊዜ ምን ብሏል? ደንግጓል። ብሎም ደግሞ ለዓለም ራሱ በሚያውቀው የጊዜ ሰሌዳ ምን ብሏል? የምህረት ጊዜን ደንግጓል። አናውቀውም። ለዚህ ነው የሰው ልጅ እግዚአብሔር በገዛ ሰዓቱ የወሰነውን እናንተ አታውቁም ብሏል ለደቀ መዛሙርት በሐዋርያት ሥራ ምዕራፍ 1 ላይ። መች ነው ለእስራኤል መንግስት የምትመልሰው ሲሉት የተሳሳተ ጥያቄ ነው፣ የተሳሳተ መነሾ ነበረው። ዛሬም አናውቀውም። ክርስቶስ ኢየሱስ ሰው ልጅ የሚመጣበትን ሰዓት አታውቁም ብሏል። ከአባት በቀር ይህንን ማንም አያውቅም። ነገር ግን ሁልጊዜ ምን ብላችሁ ጠብቁ፣ ተዘጋጅታችሁ ጠብቁ። ሰዓቲቱን ምን አትሉም፣ አታውቁም። ስለዚህ በዚህ በተወሰነ ጊዜና ሰዓት ቀመር ውስጥ የምንኖር እኛ ሰዎች የአምላክ ምሕረት መጠን እንዳለው በማየት ከእስራኤል ታሪክ በመማር ምን አይነት ዝግጅት እያደረግን ነው ያለ ነው? እያንዳንዱ የተሰጠንን ሰዓትና ቀን በምን አይነት ሁኔታ እየተጠቀምን ያለ ነው? እንደ እስራኤል በተለይ በኋላ ስለ ቤተ ክርስቲያን በርካታ የተሰጡ በረከቶች ስንመለከት ምን እያደረግናቸው ነው? እነዚህ ነገሮች እንዴት እየኖርንባቸው ነው? በቤታችን የወቅቱ እውነት ለሰዎችስ ይህንን ብርሃን እያበራን ነው ወይ? በተለያየ መልኩ ወንጌልን እየመሰከረ ነው የሚለው ልንጠይቅ ያስፈልጋል። እስራኤላውያን ይህንን አልተጠቀሙም እድላቸውን። በጣም ያሳዝናል። 490 ዓመት የተሰጠው አንድ ህዝብ ከዛ በፊትም እድል ነበረው። በኋላ ላይ ግን እግዚአብሔር አሁን ጊዜ ወስናለሁ፣ በዚህ ጊዜ ውስጥ ብትመለሱ ተመለሱ፣ ካልተመለሳችሁ ግን ምን ይላል? ጽዋው ይሞላል። ጽዋው ሲሞላ ምን ይሆናል? በፍርድ እግዚአብሔር ያንን ሀገር ይጎበኛል፣ ጎብኝቷል። ስለዚህ የዛ በእስራኤል የሆነው ትምህርት ለመላው ዓለም ዛሬ ላለነው ትልቅ ማስጠንቀቂያ፣ ትልቅ ምክር ሆኖ ያለፈ ጉዳይ ነው። ዳንኤል 9:25 ስንቀጥል እንዲህ ይላል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። አያችሁ፣ አሁን ከ70 ሱባኤ 69ኙን ሱባኤ ወሰደ። 7 ሱባኤና 62 ሱባኤ 69 ሱባኤ ነው የሚሆነው። አንዱ ሱባኤ ይቀራል። እርሷም በጭንቅ ዘመን ከጎዳና ከቅጥር ጋር ትሰራለች። በነ ነህምያ በነ እዝራ ጊዜ የተሰራውን የቤተ መቅደሱን ኢየሩሳሌምን ወደ 49 ዓመት የወሰደውን ስራ እንመለከታለን። ከ62 ጊዜ 7 በኋላ መሲህ ይገደላል። አያችሁ፣ ከ9 ማነው ከ69 ሱባኤ በኋላ መሲህ ምን ይላል? ይገደላል። ልክ 69 ሱባኤ ከሆነ በኋላ መሲሁ በ31 ዓመተ ምህረት እንደተገደለ እንመለከታለን። ከዛ በእርሱም ዘንድ ምንም የለም። አዎ በእርሱ ዘንድ ምንም ኃጢአት ኖሮ አይደለም፣ ስለኛ ኃጢአት እንደሞተ እናውቃለን። እንግዲህ በስክሪኑ ላይ እንደምትመለከቱት እነዚህን የጊዜ ሰሌዳዎች ባለፈውም አይተን ነበረ፣ ዛሬም እንመለከታለን። እንግዲህ 457 ከክርስቶስ ልደት በፊት ይሄ ኢየሩሳሌምን መጠገን መስራት ትእዛዙ ወጣ። ከዛ በኋላ እስከ 27 ዓመተ ምህረት ያለውን ጊዜ ስናይ ይሄ 483 ዓመታትን ይወክላል፣ ወይም 69 ሳምንታትን 69 ሱባኤን ይወክላል። ያ እንግዲህ 69 ሱባኤ መጠናቀቂያው 27 ዓመተ ምህረት ነው። 27 ዓመተ ምህረት ጌታችን ኢየሱስ ክርስቶስ በመጥመቁ ዮሐንስ በዮርዳኖስ ወንዝ ተጠመቀ። 3 ዓመት ተኩል አገለገለ። ከዛ በ31 ዓመተ ምህረት ላይ ተሰቀለ። ከዛ በኋላ 3 ዓመት ተኩል ቅድም ያልነው ተጨመረ።
34 ዓመተ ምህረት ላይ እስጢፋኖስ የመጨረሻውን ወንጌል ሰበከ። አይሁድም ይህንን አንሰማም ብለው እንደ አገር የምሕረትን ደጅ በራሳቸው ላይ ሲዘጉ እንመለከታለን። እንግዲህ 490 ተጠናቀቀ አይደል? 490 ግን የ2300 የትልቁ ትንቢት ምንድን ነው? አካል ነው። ይህንን በደንብ ይዘን እንሄዳለን። በጣም የሚደንቀው እንግዲህ የኛ እውነትን እንናገራለን የምንል ሰዎች፣ መጽሐፍ ቅዱስን እናምናለን የምንል ሰዎች አንዱ ኃላፊነታችን ጨለማን የሆነውን ውሸት የሆነውን መግለጥ ነው። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት ይላል አይደል? የኤፌሶን መልእክት ላይ። ሰባቱ ዓመታት ወይም ይሄ የመጨረሻው ሰባኛው ሱባኤ፣ የመጨረሻው ሱባኤ አንዱ ሳምንት ማለት ነው፣ 7 ዓመት ገና ወደፊት ሊፈጸም ነው ተብሎ ነው ዓለም እንግዲህ አሁን እየጠበቀ ያለው። አብዛኛው በተለይ የፕሮቴስታንቱ ዓለም ይህንን በተለይ በዓለም ላይ በጣም ያስፋፋው ስኮፊልድ የሚባል መጽሐፍ ቅዱስ ነው። Scofield Reference Bible የሚባል መጽሐፍ ቅዱስ አለ እና በዛ በዳንኤል ትንቢት ማብራሪያ ላይ ይሄ የተሳሳተ ትምህርት ይገኛል። ለምንድን ነው የተሳሳተ? እንደው ዝም ብሎ ተነስተው ነው አንድ ሰው የተሳሳተ ማለት ያለበት ወይስ በእግዚአብሔር ቃል ስንፈትሸው ውድቅ ሆኖ ይገኛል? ያንን ነው የምንመለከተው። እንግዲህ ስኮፊልድ የሚባለው የመጽሐፍ ቅዱስ ማብራሪያ ይህንን የመጨረሻውን 7 ዓመት አንድ ሱባኤ ገና ወደፊት ይፈጸማል ሲል ራሱ የጀመረው ሳይሆን ጆን ዳርቢ የሚባል ቀደም ብሎ ከሱ በፊት ያስተማረ አለ። ከዛ በኋላ እንግዲህ እየተቀባበሉ በኋላ በዚህ በስኮፊልድ የመጽሐፍ ቅዱስ ማብራሪያ ውስጥ ተጠቃሎ በአንዳንድ የመጽሐፍ ቅዱስ ማስተማሪያ ትምህርት ቤቶች፣ ስነ መለኮት ትምህርት ቤቶች፣ seminary የምንለው ውስጥ ገብቶ በዓለም ላይ ሊስፋፋ ችሏል። በዚህም ውስጥ ይሄ dispensationalism የሚለው ትምህርት አለ። እንግዲህ አምላክ ወደፊት ነገሮችን በጊዜ ውስጥ ያጠናቅቃል የሚል ነው እና በትንቢት አፈታት ዙሪያ እንዲህ አይነት ነገር የመጣው ለምንድን ነው ብለን ስናይ በተለይ ከ16ኛው መቶ ክፍለ ዘመን በኋላ የፕሮቴስታንት ንቅናቄ የሮምን ጳጳስ ጸረ ክርስቶስ ነው ብሎ በደንብ ከለየና እነ ማርቲን ሉተር፣ እነ ጆን ካልቪን የቀድሞ የታድሶ ሰዎች ይህንን በደንብ ካስቀመጡ በኋላ ወንጌልን በጭካኔ በማሳደድ መጽሐፍ ቅዱስ እንዲጠፋ፣ ተራ ሰዎች መጽሐፍ ቅዱስን እንዳያነቡ፣ እንደገና ደግሞ እውነትን ከቤተ ክርስቲያን እንጂ ከመጽሐፍ ቅዱስ አታገኙም በሚል ይህንን አንቀበልም ያሉትን ያሳደደውን ኃይል ጸረ ክርስቶስ ነው ብለው ጠቆሙ እና ይህንን የትንቢት አፈታት የመጀመሪያ የፕሮቴስታንት sola scriptura መጽሐፍ ቅዱስ ብቻ ነው ብለው የተነሱ ሰዎችን የትንቢት አፈታት ለመቀልበስ የተለያዩ የትንቢት አፈታት ዘዴዎች ተፈልስፈዋል። አንደኛው ትንቢት ባለፈው ጊዜ ሁሉ ተፈጽሟል፣ አይመለከተንም የሚል ነው። ሌላኛው ደግሞ ትንቢት ገና ወደፊት ይፈጸማል የሚለው ነው። ይሄ በተለይ ዛሬ ከመጨረሻው ሰባቱ ዓመታት ወይም አንድ ሱባኤ ጋር ተያይዞ ገና ወደፊት ነው የሚፈጸመው የሚለው ከዚህ የመጣ ነው። ግን ዛሬ የፕሮቴስታንት ንቅናቄ ለማጥፋት የተፈለሰፈውን አስተምህሮ ትክክለኛ የመጽሐፍ ቅዱስ ትንቢት አፈታት ነው ተብሎ በየቤተ ክርስቲያኑ መሰበኩ በጣም የሚያሳዝንና ሊታሰብበት የሚገባ ነው። እንግዲህ በዚህ አፈታት ምንድን ነው የሚለው? በዳንኤል ምዕራፍ 9:27 እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል የሚለው ጸረ ክርስቶስን የሚወክል ነው። እንደገና በዳንኤል ምዕራፍ 9:26 የሚመጣው አለቃም ተብሎ የተጻፈው ጸረ ክርስቶስ ነው። ይሄ እንደውም በምዕራፍ 7 ላይ ትንሹ ቀንድ ተብሎ የተወሰደው እሱ ነው። ይህንን ተመልክተናል ባለፈው። ግን በጣም ማየት አለብን በደንብ በጥልቀት። በየትኛውም ስፍራ ጸረ ክርስቶስ ቃል ኪዳን ከሕዝብ ጋር ሲያደርግ አንመለከትም። እዚህ ጋር ከብዙ ሰዎች ጋር ጽኑ ቃል ኪዳን ያደርጋል ተብሎ የተወሰደው ብዙ ሕዝብ የሚለው አይሁድ ነው። በዓለም መጨረሻ ላይ አሁን ካለችው እስራኤል ጋር ከአይሁድ ጋር ጸረ ክርስቶስ ይነሳና ምን ያደርጋል? ጽኑ ቃል ኪዳን ያደርጋል ለአንድ ሱባኤ። በጣም የሚደንቀው ከአንድ ሱባኤ ቃል ኪዳን ገብቶ በኋላ በሱባኤው እኩሌታ ቃል ኪዳኑን ያፈርስና የዘውትሩን መስዋዕት ምን ይላል? ይሽራል። 3 ዓመት ተኩል በቤተ መቅደሱ እንደገና የመስዋዕት ስርዓትን ጀምሮ 3 ዓመት ተኩል በኋላ ያቆማል። በጣም የሚደንቅ ነው ወገኖች። አይሁድ ከጸረ ክርስቶስ ጋር ጽኑ ቃል ኪዳን አድርጎ ከዛ በኋላ 3 ዓመት ተኩል ይህንን ይጠብቅና በ3 ዓመት ተኩል ውስጥ ከነሱ ጋር በቃል ኪዳን እየኖረ ሳለ አስቡት እንግዲህ መጨረሻ ላይ ይህንን ያቆማል። ሲያቆም 3 ዓመት ተኩል የመከራ ጊዜ ይጀምራል።
በዚህ መከራ ውስጥ አይሁድ ምን ይላሉ? እንግዲህ ይድናሉ ማለት ነው። መጨረሻ ላይ ነቅተው አይሁዶች እግዚአብሔር በብሉይ ኪዳን ወይም በአሮጌ ኪዳን እንደገና በአዲስ ኪዳን ገብቶ ያልዳኑትን አሁን ጸረ ክርስቶስ ከመምጣቱ የተነሳ፣ ቃል ኪዳን ከእነሱ ጋር ከመግባቱ የተነሳ፣ በኋላ መከራ ላይ እነሱን ከመጣሉ የተነሳ ይድናሉ ተብሎ እንዴት ይታመናል? ይሄ የጨለማ ትምህርት፣ የስህተት ትምህርት፣ መጽሐፍ ቅዱሳዊ መሰረት የሌለው እንዲሁ ሰው መጥቶ ከላይ የጫነው የሰው ትርጓሜ ውጤት ነው። በተለይ የመስዋዕቱን ያስቀራል የሚለው እንግዲህ መስዋዕት የሚሰዋው ቤት ነው፣ በእግዚአብሔር መቅደስ ነው አይደል? እንግዲህ መቅደሱ ለሶስተኛ ጊዜ ዳግም ይሰራል ነው። ዳግም ይሰራል፣ መስዋዕት ስርዓት ይጀምራል። ከዛ በኋላ መስዋዕቱን ያቆማል። ምክንያቱም ይሄ ጸረ ክርስቶስ ልክ እንደ ሁለተኛ ተሰሎንቄ በምዕራፍ 2 ቁጥር 3 ጀምሮ በቤተ መቅደሱ ምን ይላል? ይቀመጣል ተብሎ ነው የሚወሰደው። ገና አሁን ተቀምጦ አሁን እየሰራ ሳለ ማለት ነው። ከዚህ በፊት በዚህ በፓሮሲያም ሆነ በተለያዩ አማራጮች በሆፕ ቻናልም ላይ ስለ ጸረ ክርስቶስ ማን እንደሆነ ከዳንኤል ምዕራፍ 7 ጀምሮ ዳንኤል ምዕራፍ 2ም ይጠቅሷል። በተወሰነ መልኩ ራዕይ ምዕራፍ 13 በርካታ የመጽሐፍ ቅዱስ ወንጌል ላይ መልእክቶች ላይ እናገኛለን። ጸረ ክርስቶስ ከጥንት ጀምሮ ሲሰራ የነበረ ገና ወደፊት የሚገለጥ ሳይሆን አሁን ተገልጦ በቤተ ክርስቲያን ጭንብል በክርስቶስ ስም የሚሰራ ኃይል እንደሆነ ማወቅ አለብን። እንዲህ አይነት ትምህርት ምንድን ነው የሚያደርገው? ሰዎች ለመጨረሻው ዘመን ሳይዘጋጁ የመጨረሻው ዘመን ከሚፈልገው የአኗኗር ዘይቤ በተቃራኒ ኖሮ ምን እንዲሉ እንዲጠፉ የሚያደርግ ትምህርት ነው። አሁን ይህ ሁለተኛ ተሰሎንቄ ይጠቀሳል ለዚህ ማስረጃ ተብሎ ለምን በእግዚአብሔር መቅደስ ይቀመጣል ስለሚል፣ አዎ እሱ በሰባቱ ዓመት መጥቶ በእግዚአብሔር መቅደስ የሚቀመጥ ነው ተብሎ ተወስዷል። ሁለተኛ ተሰሎንቄ ምዕራፍ 2ን እንመልከት። ነገር ግን ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ አእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። አሁን ስለ ምጽአቱ ነው የሚናገረው። አንዳንድ ሰዎች በተሰሎንቄ ምንድን ነው ዘመዶቻችን ሳይነሱ ጌታ ኢየሱስ ክርስቶስ ሊመጣ ነው፣ የትንሣኤ ሙታን የለም የሚለውም አስተምሮ ወደ አእምሯቸው ገብቷል። ስለዚህ ተናውጠዋል። No no፣ ምጽአቱ አሁን እንደዛ አይሆንም፣ አትናወጡ ካለ ጳውሎስ ቀጥሎ ያለውን እንመልከት። ማንም በማናቸው መንገድ አያስታችሁ፣ የስህተት ስለሆነ አያስታችሁ። ዛሬም ቃሉ ተመሳሳይ ነው። ማንም በተለያየ የሰው አተረጓጎም ትንቢት አያስታችሁ ወገኖች። ክህደቱ አስቀድሞ ሳይመጣና የአመፃው እርሱም የጥፋት ልጅ ሳይገለጥ አይደርስም። ምኑ ነው የማይደርሰው? የዳግም ምጽአቱ አስቀድሞ ኢየሱስ ምን ከመምጣቱ በፊት፣ ዳግም ምጽአቱ ከመከናወኑ በፊት ጸረ ክርስቶስ ይነሳል፣ ክህደት ይነሳል ማለት ነው። በዛኛው ቅድም ባየነው በስህተት አተረጓጎም ደግሞ በሰባቱ የመከራ ዘመን ነው ጸረ ክርስቶስ የሚነሳው። ምን ካለች በኋላ? ቤተ ክርስቲያን ከተነጠቀች በኋላ፣ ቤተ ክርስቲያን በስውር ከተነጠቀች በኋላ። እንግዲህ ይሄ ቤተ ክርስቲያን በስውር መነጠቋ የክርስቶስ መምጣት ነው። ምክንያቱም ክርስቶስ እኔ እመጣለሁ፣ እኔ ባለሁበት እናንተ ትኖሩ ዘንድ እወስዳችኋለሁ ነው። ክርስቶስ ደግሞ በየትኛውም ስፍራ በድብቅ እንደሚመጣ የተጻፈ ነገር የለም። የክርስቶስ መምጣት በጣም ድምፅ ያለው ሁሉም ሰው የሚሰማው ነው አይደል? መብረቅ ከምስራቅ ወደ ምዕራብ በርቆ እንደሚሰማ የሰው ልጅ መምጣት እንዲሆናል። የተወሰነ ቦታ የሚታይ አይደለም። ዓይን ሁሉ ያየዋል ይላል። ለሁሉም የሚታይ ነው። ከዛ በኋላ ደግሞ ዓለም አቀፍ ነው። ምክንያቱም ሰማይ ይቀልጣል፣ ምድርም ያልፋል፣ ተጠቅልሎ ይሄዳል። ይሄ በነውጥ በታላቅ ትኩሳት የሚመጣው የክርስቶስ መምጣት በድብቅ የሚሆን ሳይሆን በግላጭ እየተሰማ በኃይል በግርማ በክብር ተሞልቶ የሚከናወን ነው። ይሄ ራሱ የስህተት ትምህርት እንደሆነ እናያለን። ስለዚህ የዳግም ምጽአቱ የሚሆነው አስቀድሞ ጸረ ክርስቶስ ከተነሳ በኋላ ነው የሚለው እናያለን። ማን ነው ብሎ ለሚጠይቅ ሰው ጳውሎስ ይህንን ይመልሳል። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባሉ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። አያችሁ፣ ይህንን ወሰዱና እነዚህ እነ ስኮፊልድ ሌሎች የመጽሐፍ ቅዱስ ትንተናዎች ትንቢትን ወደፊት ወስደው ሰባቱ ዓመት ገና ይመጣል የሚሉት ቤተ መቅደስ የሚለው አሁን በኢየሩሳሌም የሚሰራው ቤተ መቅደስ ከዛ በኋላ በዛም ደግሞ ጸረ ክርስቶስ የሚቀመጠው እርሱን ነው የሚያወራው። በዛ ይቀመጣል። አምላክ ከተባለውም በላይ ራሱን ከፍ ከፍ ያደርጋል። ይሄ በየትኛውም ነቢይ በየትኛውም ደቀ መዝሙር ሐዋርያ አፍ ያልተነገረ የስህተት ትምህርት ስለሆነ ከህይወታችን፣ ከቤታችን፣ ከቤተክርስቲያን አውጥተን መጣል አለብን። ምናልባት የምንሄድበት ቤተክርስቲያን ያ ካለ ማለት ነው። እንግዲህ ይሄ ሰው ሰራሽ የስነ መለኮት ትምህርት ነው። የእግዚአብሔር መቅደስ የሚለውን ከሰው አእምሮ ለመፋቅ፣ የእግዚአብሔር መቅደስ የሚባለው ዛሬ በኢየሩሳሌም ያለው አይደለም። የእግዚአብሔር መቅደስ የሚባለው እዛ ገና ሊሰራ በሶስተኛ ደረጃ ሊዋቀር ያለ ቤተ መቅደስ አይደለም። የእግዚአብሔር መቅደስ የሚለው በሰማይ ስፍራ ጌታ ኢየሱስ ክርስቶስ የሚያገለግልበት፣ በሰው ሳይሆን በእግዚአብሔር የተተከለች፣ እሱን የሚያመላክት፣ ከዛ የሰውን አእምሮ ዞር ለማድረግ በቤተ መቅደሱ እየሆነ ያለውን ነገር ሰው እያየ ከዛም ጋር ራሱን እያነጻጸረ እንዳይዘጋጅ፣ በተለይ ክርስቶስ ንጹሕ እንደሆነ ራሱን እያነጻ እንዳይጠብቅ የሚከላከል ትምህርት እንደሆነ እንመለከታለን። እንግዲህ ይህ ሁሉ ሆኖ አሁንም ሰው ይህንን የሚከተል በርካታ ብዙ ሚሊዮን ሕዝብ አለ። ይህንን አስተምሮ 69ኙ ሱባኤ መሲሁም ደግሞ የተገደለበት ባለፈው ዓመት ተፈጽሟል ይልና ይሄ ትንቢት በመሀል ላይ ምን አለ? ቆሟል። Futurism ነው። ወደፊት ይወስድና 7 ዓመታትን ወይም የመጨረሻውን አንዱ ሱባኤ አንድ ሳምንት ማለት ነው ይፈጸማል የሚል በምን አይነት ስሌት ነው? ተያያዥ ነው እንጂ 69 ቀጥሎ ከዛ 70ኛው ሱባኤ ይመጣል። በዛ ውስጥም የተፈጸመውን ነገር ከክርስቶስ ሞት፣ ትንሣኤ፣ እርገት፣ ከዛ በኋላ የሐዋርያት የደቀ መዛሙርት አገልግሎት ጋር አያይዘን ስናይ 490 የሚጠናቀቅበትን ሙሉ የሆነውን 34 ዓመተ ምህረት ስናይ የምናገኘው ነው እንጂ አንዷን ሱባኤ ወስደን ቆርጠን መጨረሻ ላይ የሚሆን ነው የሚለው እጅግ በጣም አደገኛ የሆነ ስህተት የሆነ ትምህርት እንደሆነ እንመለከታለን። እንግዲህ ቤተ መቅደሱ የሚለው ስህተት የሆነውን ተመልክተናል። አሁንም ግን ወደ ዳንኤል 8 ስንመለስ መቅደሱ ይነጻል ማለት ምን ማለት ነው የሚለውን እንመልከት። በዘጸአት ምዕራፍ 25 ቁጥር 8 ላይ እግዚአብሔር ቃል እንዲህ ይላል፣ በመካከላቸው አድር ዘንድ መቅደስ ይስሩልኝ። አያችሁ፣ አሁን ይህንን የሚለው ማን ነው? እግዚአብሔር ነው። ማን ያድር ዘንድ? እኔ አድር ዘንድ። አምላክ ፍቅሩን እንመለከታለን። ከሕዝቡ ጋር፣ ከገዛ ወገኖቹ ጋር፣ ከልጆቹ ጋር ለመሆን የሚናፍቀውን አምላክ እናያለን። ይሄ ሰው ልጅ ኃጢአት ሰርቶ ከወደቀ ጀምሮ የአምላክ ልብ ተሰብሯል። የቤተሰብ አባል ምን ብሏል? ጎሏል። ስለዚህ አሁን ያንን የቤተሰብ አባል ወደ ቤት በመመለስ አብሮ መኖር፣ አብሮ መዋል፣ አብሮ ማደር፣ ከዛ በኋላ የእግዚአብሔር ሕልውና በዛ ውስጥ መገኘቱ የአምላክ የፍቅሩ መገለጫ እንደሆነ እንመለከታለን። ዮሐንስ 1:14 ላይ ወንጌል ላይ ስንመለከት ተመሳሳይ ሀሳብ እናያለን። ቃልም ስጋ ሆነ፣ ክርስቶስ ኢየሱስ፣ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ይኸውላችሁ አሁን ራሱ ስጋ ለብሶ፣ በተለይ የእንግሊዝኛው ታበርናክል፣ እንደውም ቤተ መቅደስ የሚለውን ሀሳብ እዛ ውስጥ እናያለን። መቅደሱን ሰርቶ፣ ማደሪያውን ስጋውን ሰርቶ በእኛ መካከል ምን አደረገ? አደረ። መዝሙር 77:13 ይህንን ሁሉ እውነት የምንረዳበት ዛሬም ዋናው መጠቆሚያው መስመሩ ምንድን ነው? ቤተ መቅደስ ነው። መዝሙር 77:13 እንዲህ ይላል፣ አቤቱ መንገድህ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? ጌታችን ኢየሱስ ክርስቶስ እኔ ሕይወት፣ እውነት፣ መንገድ ነኝ ይላል አይደል? መንገድህ በመቅደስ ውስጥ ነው። መቅደስ ውስጥ የምናገኘው ማን ነው? ክርስቶስ ነው። ምክንያቱም ክርስቶስ ወደ አብ የሚያደርሰው ብቸኛው መንገድ ነው። እንደ አምላካችን ያለ ታላቅ አምላክ ማለት ነው። ይሄ ቤተ መቅደሱ ትምህርት በጣም አስፈላጊ ነው። 2300 ትንቢትን ብቻ ዓመታትን ማየት ብቻ ሳይሆን መቅደሱ የሚለውንም ጽንሰ ሀሳብ አያይዘን እንመለከታለን። በመዝሙር 78 ቁጥር 68 እስከ 69፣ መዝሙር 78 68 እስከ 69 እንዲህ ይላል። የይሁዳ ወገን ግን የይሁዳን ወገን መረጠ፣ የወደደውን የጽዮን ተራራ፣ መቅደሱን እንደ አርያም ሰራ፣ ለዘላለም በምድር ውስጥ መሰረታት። ማን የሰራው መቅደሱን? በመካከላቸው አድር ዘንድ መቅደስ ስሩልኝ። አሁን እዚህ ጋር ደግሞ ሰራ ይላል። እግዚአብሔር በሰጠው በመንፈስ ቅዱስ አማካኝነት በጥበብ የተሞሉ እነዛ ሰዎች መቅደሱ ምን አደረገ? ሰራ። አንዳንድ ሰዎች ይህንን ይወስዱና ምድር መቅደስ ናት ብለው ተሳስተው ነበር። በተለይ 2300 ዓመታት በ1844 በሚጠናቀቁበት ጊዜ መቅደሱ ይነጻል የሚለው ከዚህም ቃልና ከሌሎች የተነሳ እግዚአብሔር ይችን ምድር በምድር ውስጥ መቅደስ ስለሚል መቅደስን ምድር አድርጓል። ምድር ትጠፋለች፣ ትነጻለች። ይሄ የዳግም ምጽአቱ መልእክት ነው ብሎ 1844 ላይ ይመጣል ብለው ሲጠባበቁ ነበር። ነገር ግን በርካታ የመጽሐፍ ቅዱስ ቃላትን ስናመሳክር ይሄ ምድር ቤተ መቅደስ ነው የሚለውን ትምህርት የትም ቦታ አናገኝም። እንግዲህ ወደ ቤተ መቅደሱ ስንመጣ የመጀመሪያውን አደባባይ ክፍል ስናይ የመሰዊያው አለ። ከዛ በኋላ የውሃ መታጠቢያው ሳህን አለ። በዛ ውስጥ የምናገኘው ምንድን ነው? መሰዊያው ጽድቅ በእምነት ክርስቶስ ለእኛ መስዋዕት የሆነበት የእግዚአብሔር ጽድቅ የተገለጠበት መስቀሉን እንመለከታለን። እንግዲህ በምሳሌ በጥላ በብሉይ ኪዳን የነበረው የመስዋዕት ወይም በዛ ስፍራ የሚቀርበው ስጦታ ሁሉ በክርስቶስ መስዋዕትነት እንደተተካ እንመለከታለን። እንግዲህ ይሄ ውሃው ወይም የመታጠቢያው ሳህን የሚወክለው ምንድን ነው? ጥምቀት ነው። ጥምቀትን ዛሬ እናደርጋለን። በኢየሱስ ክርስቶስ ካመንን በኋላ ከእግዚአብሔር ጋር ጉዞ ስንጀምር ቃል ኪዳን እናደርጋለን። ጥንት ቤተ መቅደስ ውስጥ ያለውን ከዛሬው ጋር ስናመሳክር ይህንን ነው የምናገኘው። ይሄ በክርስቶስ ኢየሱስ ስቅለት እንደገና በክርስቶስ ኢየሱስ ጥምቀት ተፈጽሟል አይደል? እኛም ይህንን የእያንዳንዱን የክርስቶስን እርምጃ ዱካ እየተከተልን የምንሄድበት ነው። ወደ ቅዱስ ስፍራ በምንገባበት ጊዜ መጀመሪያ የምናገኘው ህብስት ያለበትን ያ ህብስቱ የሚቀመጥበትን ጠረጴዛ ነው። ያ የእግዚአብሔር ቃል ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ። በአራተኛ ደረጃ የክርስቶስ ሰማያዊ አማላጅነትን የሚወክለው ዕጣን ማጠኛውን እንመለከታለን። በዛ ስፍራ ዕጣን ካህኑ ሲጨምር ይጨሳል። ያ ፍጹም የሆነ የክርስቶስን ጸሎት ይወክላል። ዛሬ የእኛ ጸሎት በእርሱ ሆኖ ወደ አብ የሚሄድበትን እንመለከታለን። አስተማሪ ሆኖ የሚያስተምርበትን የድነትን እቅድ የሚያስተምር ነው። ከዛ በኋላ የቤተ ክርስቲያንን ብርሃን የሚወክለው እነዚህ ሰባቱ መቅረዞች ወይም ሰባቱ መብራቶች ያሉበት እቃ ነው። ይህ መቅረዝ ዘወትር ሊበራ በወርቃማው ቱቦ አማካኝነት ወርቃማው የወይራ ዘይት ወደዚህ በመሄድ እንደሚያበራው እንመለከታለን። ይህ የመንፈስ ቅዱስን ኃይል በመቀበል እኛም እንደ ቤተ መቅደሱ አስቀድሞ እንደነበረው የምናበራበትን ሕይወት ይወክላል። እንግዲህ ወደ ቅድስተ ቅዱሳን ስንገባ በወርቅ ፍጹም የተሸፈነውን ያንን የቃል ኪዳን ታቦት እናገኛለን። ሶስት ነገሮች አሉ የቃል ኪዳን ታቦት ውስጥ። በዋናነት ሁለቱ ጽላቶች ወይም አስርቱ ትእዛዝ የተጻፈበት የቃል ኪዳኑ ጽላት አለ። ከዛ በኋላ የአሮን በትር አለ። ከዛ በኋላ ደግሞ መናው የተቀመጠበት የወርቅ መሶብ አለችበት። ያ መና እስራኤልን እግዚአብሔር በበረሃ የመገበበት ምሳሌ ሆኖ የሚቀመጥ ነው። ሁሌ ማስተማሪያ ሆነ። የአሮን በትር ደግሞ አመራሩን፣ የእግዚአብሔርን የሰማይን ስርዓትን ሁሉን በአግባቡ እግዚአብሔር እንዴት እንደሚያደርግ የሚያመላክት ነው። እነዚህ ነገሮች ሁሉ እንግዲህ ዛሬ በጸረ ክርስቶስ አማካኝነት ሰዋዊ በሆነው ነገር እንደተተካ እንመለከታለን። አሁን የመስዋዕትን ስፍራ ስንመለከት ሰዎች በሚሰሩት ስራ ወይም ስለት በሚባለው ተተክቷል አይደል እንዴ? በመባ በስጦታ፣ እንደገና ደግሞ ሰዎች ወደ ቀሳውስት ወደ ካህናት እየሄዱ ኃጢአታቸውን እየተናዘዙ በክርስቶስ ወደ አብ ከመግባት ይልቅ በሰዎች አማካኝነት ሰዎች እንዲያልፉ ምድር ላይ ይሄ መቅደሱን የማርከስ ስራ በሰይጣን እንደሚሰራ እናያለን። ሌላው ጥምቀትን በተመለከተ በውሃ በመርጨት ሕፃናትን በማጥመቅ ወይም ሕፃናት ላይ በመርጨትም ሊሆን ይችላል። ይሄ የጥምቀት እውነተኛው በጥልመት በውሃ ውስጥ ሙሉ በሙሉ ይሄ መቀበርን የሚወክል ስለሆነ ያ ቀርቶ ሰዋዊ በሆነው ትምህርት እንደተተካ እንመለከታለን። በሶስተኛ ደረጃ የእግዚአብሔር ቃል ህብስቱ ማለት ነው በምን ተተካ? በቤተ ክርስቲያን ባህል፣ ወግ፣ ትውፊት እንደተወሰደ እንመለከታለን። እንግዲህ ባህል ይቀድማል፣ መጽሐፍ ቅዱስ ይከተላል የሚለው የሮም ይፋዊ የሆነ አቋም ነው። በአራተኛ ደረጃ ደግሞ የቅዱስ ስፍራ ላይ የምንመለከተውን ያንን ማጠኛ እጣኑን ስንመለከት የክርስቶስ ሰማያዊ አማላጅነት በምድራዊ ካህን አማላጅነት እንደተተካ፣ በተለይ ጳጳሳዊ የምድር የቤተ ክርስቲያን ሁሉ አባት ቅዱስ አባት ተብሎ ተወስዶ በሱ ወደ እግዚአብሔር እንደሚገባ የክርስቶስ ወኪል ነኝ ብሎ እንደቆመ እናያለን። በአምስተኛ ደረጃ የምንመለከተው የቤተ ክርስቲያን ብርሃን ወይም ያ መቅረዙ ማለት ነው እንደጨለመ በተለይ በ1260 የጨለማው ዘመን ከ538 እስከ 1798 ቤተክርስቲያን ላይ ስደት፣ እውነተኛ የሃይማኖት ሰዎች ላይ ስደት ከደረሰ በኋላ እንደጨለመ እናያለን። ወደ እግዚአብሔር ሕግ ወደ መጨረሻ ወደ ቅድስተ ቅዱሳን ስንሄድ የእግዚአብሔር ሕግ በአጭሩ በሰው ሕግ ተተክቷል። ክርስቶስ እንዳለ እናንተ በአፋችሁ ታከብሩኛላችሁ፣ ልባችሁ ግን ከኔ ምን ያለ ነው? የራቀ ነው አይደል? ስለዚህ በሰው ስርዓት የሆነውን እያመለኩ እንዲሁ በከንቱ ያመልኩኛል የሚለውን እንመለከታለን። ይህም ቢሆን ግን እግዚአብሔር እንደገና በመዝሙር ላይ ሲናገር ምንድን ነው?
የእግዚአብሔር የስራ ጊዜ ነው። ሕጉን ምን ብለዋል? ሽረዋልና። እነዚህ የተሻሩ ነገሮችን ከስፍራቸው የተወሰዱ ነገሮችን መልሶ የመተካት፣ አሁን በአደባባዩ ጊዜ አይደለም፣ በቅዱስ ስፍራ ጊዜ አይደለንም ያለ ነው። በቅድስተ ቅዱሳን ጊዜ ላይ ነው ያለ ነው። በዛ ውስጥ ያለው ደግሞ የእግዚአብሔር ሕግ ነው። ክርስቶስም በቅድስተ ቅዱሳን ነው ያለው። የመጨረሻውን የማማለድ ስራ እየሰራ ነው ያለው። ሁሉን ግን ወደ ስፍራው የመመለስን ስራ በወንጌል አማካኝነት እንደሚሰራ እንመለከታለን። እንግዲህ በመጀመሪያው የአደባባይ ስፍራ በጥንት ጊዜ የኖራችሁ እስራኤላውያን ብትሆኑ እና ኃጢአት ስትሰሩ አንድ በግ ትወስዳላችሁ። በጉ ላይ ተምሳሌታዊ በሆነ ሁኔታ ትናዘዛላችሁ። ኃጢአታችሁ ከእናንተ ወደ በጉ፣ ከዛ በጉ ይታረዳል፣ የበጉ ደም ይወሰዳል። ይህንን ካህኑ በየቀኑ ምን ያደርጋል? በቤተ መቅደሱ መጋረጃ ላይ ይረጫል። በዓመት አንድ ጊዜ ግን ምን ያደርጋል? ይህንን ቤተ መቅደስ ያነጻል። ወደ አዲስ ኪዳን እንምጣ። ይሄ ብሉይ ኪዳን ላይ የነበረው የመስዋዕት ስራ ነው። በአዲስ ኪዳን ጌታችን መድኃኒታችን 3 ዓመት ተኩል አገልግሎትን ፈጽሞ በመስቀል ላይ በሚወጣበትና መጨረሻ ላይ በሚሞትበት ጊዜ እንዲህ አለ። ዮሐንስ 19:30 ኢየሱስም ተፈጸመ አለ። አሁን ይሄ ተፈጸመ በሚለው ቃል ውስጥ በርካታ ነገሮች ተከናውነዋል፣ ተፈጽመዋል። አንደኛ ብሉይ ኪዳን ሲያመላክት የነበረው ነገር ሁሉ በእኔ ምን ብሏል? ተፈጽሟል። እግዚአብሔር ያቀደው የድነት እቅድ ምን ተብሏል? ተፈጽሟል። የሰይጣን የመጨረሻው ድል ፈንታ ምን ተብሏል? ተፈጽሟል፣ ተፈርዶበታል፣ ተወሰነ። በርካታ ነገሮች አሉ። እጅግ በብዙ ቁም ነገርና ትርጉም የታጨቀ ቃል። ይህንን በሚልበት ጊዜ ግን አንድ የሆነው ነገር በርካታ ከሆኑት ነገሮች መካከል ማለት ነው በማቴዎስ 27 ቁጥር 51 ላይ እነሆም የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ምን አለ? ተቀደደ። አሁን በዛ ሰዓት ደግሞ በደንብ ታሪክን ስናይ የሰርክ መስዋዕትን ለማድረግ ካህኑ ቢላውን ይዞ በጉን ለማረድ በተዘጋጀበት ሰዓት ጌታችን ኢየሱስ ክርስቶስ ተፈጸመ ሲል ቢላውንም ጣለ ካህኑ፣ መቅደሱ ወይም መጋረጃው ሲቀደድ ማለት ነው። ያ ሊታረድ የታሰበው ጠቦት ምን አደረገ? አመለጠ። አሁን በቀራንዮ ላይ በተሰቀለው በጌታችን በኢየሱስ ክርስቶስ ወደ እግዚአብሔር የመግባት የመዳን በሱ ስጋና ደም በማመን የዘላለም ሕይወትን ወራሽ መሆን ከሰይጣን ከኃጢአት ባርነት ነፃ መውጣት የሰማይ ዜጋ መሆን በዚህ በቃሉ አማካኝነት በመስቀል ላይ ተፈጸመ ባለው ውስጥ እንደተከናወነ እንመለከታለን። ስለዚህ ይሄ አሮጌው ኪዳን በአዲስ ኪዳን ሲተካ እንዴት ሽግግሩ እንደተካሄደ የምንመለከትበት ነው። አሁን ጌታችን ኢየሱስ ክርስቶስ ባለፈው በምዕራፍ 3 ወይም በክፍል 3 ላይ እንደተመለከትነው ሞቶ ተነስቶ ወደ ሰማይ በሚያርግበት ጊዜ የገባበት የት ነው? ቅዱስ ስፍራ ነው። በዛም የጀመረው የማማለድ ስራ ነው። ነገር ግን አሁን የማማለድን የመጨረሻ ስራ ብሎም ደግሞ የፍርድን ስራ ለማከናወን ወደ ቅድስተ ቅዱሳን ገብቶ ነው ያለው። ስለዚህ ጥንት በየቀኑ ካህኑ ምን ይል ነበረ? በአደባባይና በቅድስት ስፍራ ያገለግላል። በዓመት አንድ ጊዜ ግን በቅድስተ ቅዱሳን ገብቶ ምን ይላል? ያገለግላል። ይህንን ጥቅስ ተመልክተን ወደ መጨረሻው እንመጣለን። ዕብራውያን 8:8 ባለፈው ተመልክተናል አይደል እንዴ? በጥንት ጊዜ የነበረውን ኪዳንና አሁን ያለውን ኪዳን ጳውሎስ እያመሳከረ እንዲህ ይላል። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑም፣ እኔም ቸል አልኳቸው ይላል ጌታ። እሺ፣ አዲስ ኪዳን የሚገባው የትኛው ነው? አሁን ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነው። እንግዲህ እስራኤል ማን ነው? በመጽሐፍ ቅዱስ ተመልክተናል። እስራኤላዊ ማን ነው? እስራኤላዊ የአብርሃም የተስፋው ቃል ዘር ወራሽ፣ በምን? በእምነት የእግዚአብሔር ልጅ የሆነ ሁሉ አይሁድ ነው። የእግዚአብሔር ልጅ የሆነ ሁሉ እስራኤላዊ ነው በእምነት። እንግዲህ ከእስራኤል ጋር አዲስ ኪዳን ይገባል። ወገኖች አያችሁ፣ አሁን ቅድም በዳንኤል ምዕራፍ 9 ላይ ሐሳዊ ክርስቶስ መጥቶ ገና ኪዳን ይገባል ይላል። የተሳሳተው የአብዛኛው የቤተ ክርስቲያን አስተምሮ። እዚህ ስፍራ እግዚአብሔር ደግሞ አዲስ ኪዳን እንገባለሁ ብሎም ገብቷል። ሕጌን በልቦናቸው አኖራለሁ ይላል ጌታ። እንግዲህ የኪዳኑ አንዱ አካል ምንድን ነው? ሕግ ነው። ዛሬ እግዚአብሔር ሕግ ተሽሯል፣ መጠበቅ አያስፈልገንም የሚል ትምህርት ነው ቅድም በምንመለከተው የተሳሳተ የትንቢት አፈታት ውስጥ የምናገኘው። ያ ለእስራኤል የተሰጠ ነው። ያ Mosaic law ወይም የሙሴ ሕግ እኛን ዛሬ አይመለከትም የሚል ነው። እግዚአብሔር እዚህ ጋር ደግሞ ሕጌን በልቦናቸው ምን እላለሁ? አኖራለሁ፣ በልባቸውም እጽፋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ምን ይሉኛል? ያውቁኛልና ይላል። ስለዚህ እግዚአብሔር ለሙሴ ሕጉን በሚሰጥበት ጊዜ ጥንት የአሮጌውን ኪዳን ፈጽሟል። ዛሬ ደግሞ በአዲስ ኪዳን በኢየሱስ ክርስቶስ ደም በተመረቀው ኪዳን ማለት ነው ሕጉን ምን አድርጓል? ለእኛ ለእያንዳንዳችን ሰጥቷል። እንደውም ማለት ጥንት በድንጋይ ላይ ጽፌያለሁ፣ ዛሬ በገዛ ጣቴ በምናቸው ላይ በልቦቻቸው ላይ ምን እላለሁ? እጽፈዋለሁ። በልብ ላይ የተጻፈ ነገር ሰው ሊወስደው፣ ሰው ሊሰብረው፣ ሰው ሊቀማው ይችላል? አይችልም። እግዚአብሔርን እያንዳንዱ ያውቋል። ሌላ እወቅ ብሎ ሊነግረው አያስፈልግም። ለምን? ውስጣችሁ ያለ ነገር እንደገና ምንድን ነው የሚባለው በሀገራችን አባባል ለቀባሪ አረዱት እንደሚባለው እንደዛ እግዚአብሔርን እወቅ ብሎ አንዱ ለአንዱ ምን አይልም አይነግርም። እያንዳንዱ ያውቃል። እኔ አምላክ ሆናቸዋለሁ እነርሱም ሕዝቤ ይሆናሉ ብሎ የተናገረው እንመለከታለን። እና ይህንን እያሰላሰልን በክፍል 5 በተለየ ሁኔታ የቤተ መቅደሱ መንጻት ምንን ይወክላል? የብሉይ ኪዳኑ የአዲስ ኪዳኑ ሁኔታ ይህ ከሆነ፣ ከቤተ መቅደሱ ጋር ተያይዞ ያለው፣ ከእግዚአብሔር ሕግ ጋር ተያይዞ ያለው ይህ ከሆነ፣ ጥንት በየቀኑ የሰው ኃጢአት ወደ ቤተ መቅደሱ ከመግባቱ የተነሳ ስለሚረክስ በዓመት አንዴ ካህኑ ሳይሆን ሊቀ ካህኑ ገብቶ የማንጻቱ ስራ በክርስቶስ ኢየሱስ በሊቀ ካህናችን አማካኝነት ሰማይ ደግሞ የሚነጻበት ነገር አለ ወይ? በሰማይ ያለው መቅደስ የሚነጻበት ነገር አለ ወይ? ይሄስ ከኛ ጋር እንዴት ይገናኛል የሚለውን ክፍል 5 ላይ እንመለከታለን። እስከዛው ድረስ ሁላችንም በጸሎት እንድንቆይ አደራ አላችኋለሁ። ይህንን ስለተከታተላችሁ እግዚአብሔር ይባርካችሁ። የዛሬውን ክፍለ ጊዜ ጸሎት አድርገን እንጨርሳለን። እንጸልይ። አምላካችን እናመሰግናለን ስላስተማርከን ቃል፣ ይህንን ደግሞ ጥንት ለእስራኤል ሰጥተህ የነበረውን ታላቅ በረከት ታላቅ እድል ለእያንዳንዱ ሰው ክርስቶስን ለሚቀበል ሁሉ ለመስጠት ዛሬ ተዘጋጅተሃል። በአዲስ ኪዳን ካንተ ጋር ቃል ገብቶ ኪዳን ገብቶ ለመኖር የሚፈልግን የአብርሃም ዘር የተስፋው ቃል ወራሽ ነኝ፣ ያ የተስፋ ቃል ደግሞ በይስሐቅ ዘር ይጠራልሃል የተባለ ነው። ያ ዘር ስለ አንድ ሰው ነው የሚናገረው፣ ስለ ብዙዎች እንደሚናገር ዘሮች አይልም። ያም ዘር ደግሞ አስቀድሞ በኤደን አንተ የተናገርከው ከሴቲቱ የሚመጣው ዘር ደግሞም ቃል የነበረው እግዚአብሔር የነበረው ስጋም የለበሰው ከኛ ጋር ያደረው አማኑኤል ነው ኢየሱስ ክርስቶስን የሚያመላክተው። ስለዚህ ይህንን እውነት በመቀበል የእግዚአብሔር ልጅ ሆነን እንድንወለድና ይህ ሁሉ ለእስራኤል የተሰጠው በረከት የእኛም እንዲሆን ስለወሰንክ እናመሰግናለን። በድነት እቅድ ውስጥ ይህንን ስላካተትክ እናመሰግናለን። ሰይጣን ምንም የመጀመሪያውን እቅድ ለማክሸፍ ቢጥርም ያንተ እቅድ ግን ሳይከሽፍ ዛሬም ያንተ ምስክር በሆነው ሕዝብ ቅሬታ ሕዝብ አማካኝነት ወንጌልን ለዓለም ስለምታዳርስ እናመሰግናለን። ይህንን መልእክት ለራሳችን እንድንኖርበት ለሌሎችም እንድናካፍል እርዳን። ስለምታደርገው ስለምትባርከን በረከት ሁሉ እናመሰግናለን። የሚቀጥለውን ጊዜ ደግሞ በሰላም አድርሰ ጥናታችን እንድንቀጥል እርዳን። በጌታችን በኢየሱስ ክርስቶስ ስም አሜን።